ጥምቀት ያድናል። I don't ብዙ አጋጥሞኝ አያውቅም በ evangelical circle እውነት ለመናገር። ኢየሱስ ክርስቶስ ያድናል ነው ስብከታችን። ኢየሱስ ክርስቶስ ያድናል። ሰው በክርስቶስ አምኖ የመስቀሉን ስራ ሲቀበል ይድናል። ይሄ ነው አንድ ያደረገን።
እንግዲህ እንደሰማችሁት እኚህ ፕሮቴስታንት መምህር አንድ ጥያቄ ተጠየቁ። ምን የሚል? ጥምቀት ያድናል የሚል። እና መልሳቸውም ደግሞ ምን ሆነ? ጥምቀት ያድናል ሳይሆን ኢየሱስ ክርስቶስ ያድናል የሚል ነው ስብከታችንም፣ እንደው አንድ የሚያደርገንም እሱ ነው የሚል ነገርን አስቀምጠዋል። ስለዚህም ጥምቀት ያድናል ሲባል ሌላ፣ ኢየሱስ ያድናል ሲባል ደግሞ ሌላ አድርገው ነው ለማስቀመጥ የሞከሩት። እንዲያ ከሆነ ለምሳሌ አንድ ጥያቄ ልጠይቁት። ለምሳሌ እምነት ያድናል ብዬ ብጠይቁት መልሶት ምንድን ነው? ያው እዚህ ቪዲዮ ላይም ስለተናገሩት እምነት ለድነት እንደሆነ እምነትማ አዎ ያድናል ይሉኛል። እምነት ያድናል ሲሉ ኢየሱስ ክርስቶስ ያድናል ካሉት የተለየ ሆኖ ነው? የተለየ ነው እንደማይሉኝ መቼ ሳስባለሁ። ይልቁንም ደግሞ ቪዲዮት ላይም እንዳሉት በክርስቶስ ኢየሱስ የተሰራውን የማዳን ስራ የምንቀበልበት ስለሆነ እምነት ያድናል ብለው እንደሚገልጹ ጥርጣሬ አይኖረኝም። ሰው እንዲያ ከሆነ ዘንድ ስለ ጥምቀትም ስንናገር እኛ ኢየሱስ ክርስቶስ ያድናል ከሚለው ውጪ ሌላ ደግሞ የሚያድን ሆኖ ሳይሆን ይልቁንም የክርስቶስ ኢየሱስን የማዳኑን ስራ የምናገኘው አምነን ስንጠመቅ ነውና ከዛ አንጻር እምነት ያድናል እንደምንለው ጥምቀት ያድናልም እንላለን። ማን? ሐዋርያቱ plus እንደ አጠቃላይ የጌታ ቤተ ክርስቲያን ኢየሱስም እንዳስተማረው ያመነ የተጠመቀም ይድናል እንዲል ሰው ጥምቀት ያድናል ስንል የጌታችንን ሞቱን፣ ትንሣኤውን ወይም የማዳኑ ስራውን እናገኝበታለን። ይህንን እንግዲህ ከዚህ ውጪ ግን ከክርስቶስ የማዳን ስራ ውጪ ሌላ ደግሞ የሚያድን ነው። ልክ አሁን እርሱን ባስቀመጡት መልኩ ግን ሐዋርያትም አላስተማሩንም፣ ጌታችን ኢየሱስ አላስተማረንም፣ ታሪካዊ ክርስትናም አያውቀውም። ከዛ ውጪ ግን ባልኩት መሰረት አሁን ባልኩት መልኩ ግን ጥምቀት ያድናል የሚለው ቃል በቃል ራሱ መጽሐፍ ቅዱስ ላይ አለ። አይገርም? ቃል በቃል የቱ ጋር? ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ደግሞ ጥምቀት ምሳሌ ሆኖ አሁን ያድነናል ወይም ያድናችኋል ይላል። Baptism saves us ብሎ ነው የሚናገረው ወይም saves you። ጥምቀት ያድናል ቃል በቃል። እንዴት ነው የሚያድነን የሚለውንም ሲያብራራ ይህም የስጋን እድፍ ማስወገድ አይደለም አለ። እንደው ውሃ ታይቶ የስጋን እድፍ ማስወገድ ነው ብለን ራሱ እንዳናስብ የስጋን እድፍ ማስወገድ አይደለም። ታዲያ ምንድን ነው? ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይላል። ሰውየው ራሱ የሚጠመቀው ይለምናል አላለም። ጥምቀትን ራሱን ነው ለእግዚአብሔር የበጎ ሕሊና ልመና ነው የሚለው። ሰው የበጎ ሕሊና ልመና ከሆነ በጎ ሕሊና የምን ተቃራኒ ነው? የክፉ ሕሊና። ሰው ከክፉ ሕሊናው ነጽቶ በጎ ሕሊናን የሚያገኘው ገንዘብ የሚያደርገው በጥምቀት ውስጥ ነው። ይህ መታደስ ይባላል። ግን ደግሞ መታደስ ያለ ኢየሱስ ይሆናል? አይሆንም። ያለ ሞቱ ያለ ትንሣኤ አይሆንም። እና እዛው ጋር ቀጠል አድርጎ ይህም በክርስቶስ ኢየሱስ ትንሣኤ ነው ይላል። ሰው ጥምቀት ከጌታ ትንሣኤ የሚለይ አይደለም። ከጌታችን ሞትና ትንሣኤ የተለየ ከእርሱ የማዳን ስራ በፍጹም የተለየ አይደለም። ይቆየን።
ስለ መቀበር የሚነግር ከሆነ እየነገረህ ያለው ስለ ውሃ ጥምቀት ነው። ምክንያቱም ሮሜ ምዕራፍ 6 ላይ ከእሱ ጋር በጥምቀት ተቀብረናል ስለሚል፣ እዚህ ቦታ ላይ ግን እያወራህ ያለው ስለ መቀበሩ አይደለም፣ ስለ መወለዱ ነው። ውሃው የመቀበሪያ ውሃ ሳይሆን የመወለጃ ውሃ ነው እያለ። Okay፣ የመቀበሪያ ግልጽ ነው አይደል? የመቀበሪያ ውሃ ከሆነ የሚሆነው የጥምቀት ውሃ ነው። የመወለጃ ውሃ ከሆነ ግን ሌላ ውሃ ነው።
Okay፣ ዛሬ በድምፅ መተናል። ሁለት ነጥቦችን አንስቼ ላሳያችሁ። ወንድሞች ምን እያሉ ነው? የውሃ ጥምቀት ብሎ የሚጠሩት ይሄ እንግዲህ በአብ ወልድ መንፈስ ቅዱስ የምንጠመቅበት ያ ጥምቀት መወለጃ ሳይሆን መቀበሪያ ነው አሉና ማስረጃ ብሎ ምንድን ነው የጠቀሱት? ሮሜ 6፣ ሮሜ 6። እንደው ያ የውሃ ጥምቀት እንደሆነ እመኑ እንጂ ለመቀበሪያ አይነት ብቻ ሳይሆን መወለጃም እንደሆነ ያሳያል ክፍሉ። እንዴት? እዛችሁ የተጠቀሰችውን ጥቅስ ብቻ ላሳያችሁ። ሮሜ ምዕራፍ 6 ቁጥር 4 ነው። እንዲህ ይላል፣ ክርስቶስ በአብ ክብር ከሙታን እንደተነሳ ይላል። ምን እንዳለ? እንደተነሳ እንዲሁ ደግሞ እኛም በአዲስ ሕይወት እንመላለስ ዘንድ። በምን አይነት ሕይወት? በአዲስ ሕይወት እንመላለስ ዘንድ ከክርስቶስ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን አለ። በጥምቀት ከእርሱ ጋር የተቀበርነው ለምንድን ነው? ከጌታ ጋር አንድ ሆነን በአዲስ ሕይወት ለመመላለስ። ይህ አዲስ ሕይወት ምንድን ነው? የ born again ወይም ደግሞ የአዲስ ልደቱ፣ የአዲስ ውልደቱ ሕይወት አይደለም ወይ? Of course ነው። ስለዛ በጥምቀት ከጌታ ጋር የምንቀበረው በአዲስ ሕይወት ደግሞ ለመመላለስ ነው። ስለዛ ተቀብረን የምንቀር ሳይሆን እንወጣለን ደግሞ አሮጌውን ሰውነት፣ ያንን አዳማዊ ሰውነቱን ትተን ክርስቶስን ደግሞ እንለብስበታለን። So በአዲስ ሕይወት መመላለስ ዳግም ውልደት ነው። ባይሆን ግን ሮሜ 6ን የውሃ ጥምቀት እንደሆነ ማመናቸውን በደንብ አድርጋችሁ ልብ በሉና ከዚህ በፊት ከነበረኝ ውይይት አንጻር አንድ ነገር ላስታውሳችሁ። ከዚህ ወንድማችን ጋር፣ አሁን ከጠያቂው ከወንድማችን ጋር ስንወያይ ሮሜ 6 የውሃ ጥምቀት አይደለም ብሎ ክዶ ነበር። ይህንን የሚያደርጉት ለምንድን ነው? ልክ ከክርስቲያኖች ጋር ለክርክር ሲቀርቡ የሚነሳባቸውን ጥያቄ ላለመመለስ ሲሉ ብቻ እነሱ በውስጥ የሚያምኑትን ነገር፣ እርስ በርስ ሲገናኙ የሚያምኑትን የሚያወሩትን ነገር እኛ ጋር ሲመጡ ግን አይደግሙትም። ለምን? ከእንደዚህ አይነት ጥያቄዎች ለማምለጥ ያህል ብቻ ማለት ነው። እና ይሄ ጥሩ አይደለም። So ሁለተኛው ነጥብ ያልኳችሁ ይሄ ነው። ፕሮቴስታንት ወንድም እህቶቼ በተለይ በቃ የእግዚአብሔርን ቃል በራሳችሁ ለማንበብ ሞክሩ። ምክንያቱም ከጥያቄ ለመዳን ሲባል የእግዚአብሔርን ቃል distort ያደርጋሉ። ልክ እንደዚህ ይኸው ለብቻቸው ሲሆኑ እንደዚህ ያወራሉ። ክርስቲያኖች ፊት ሲመጡ ግን ነው አይደለም ብለው የመካድ ነገር ስላለ እስቲ ላስታውሳችሁ። ለማንኛውም እዩት። ምክንያቱም ልክ ሊክዱ ሲሉ ደግሞ በሌላ መንገድ ስለሚያዙ በምን መልኩ እንደያዝናቸው በዛው እዩበት።
ሮሜ 6 ላይ ያለው ጥምቀት በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ጥምቀት ነው አይደለም?
አይደለም፣ አይደለም፣ አይደለም።
አዲስ መደበኛ ትርጉም ሮሜ 6 ላይ ህዳጉ ላይ የውሃ ጥምቀት እንደሆነ አንስቶ በማስረዳት ለድነት አይሆንም ይላል።
ታዲያ ምን?
ሰው አንተን ይቀበሉ ወይስ አዲሱ መደበኛ ትርጉምን ይቀበሉ ፕሮቴስታንት?
አይ፣ ከታች ያለው እኮ የሰዎች ማብራሪያ ነው። ዋናው መጽሐፉ ሐዋርያው ጳውሎስም ተናግሯል ነው። ሐዋርያው ጳውሎስ የተናገረው ክርስቶስ ውስጥ ለመግባት ነው።
ስለዛ ትክክለኛ እኔ ነኝ፣ አዲሱ መደበኛ ትርጉም አይደለም እያልክ ነው። መልካም። ፕሮቴስታንት ወንድሞቻችን ግን አዲሱ መደበኛ ትርጉም ወይም ደግሞ ይሄንን ልጅ ምረጡ። ምሉ ሕይወት ደግሞ የሚባል መጽሐፍ ቅዱስ እትም አለ። ምሉ ሕይወትም ሮሜ 6 ከታች ማብራሪያው ላይ ይህንኑ የውሃ ጥምቀትን እንዳለ የውሃ ጥምቀት እንደሆነ ያስረዳል። ምሉ ሕይወት so አሁንስ ምሉ ሕይወት የመጽሐፍ ቅዱስ እትማቸውን ይቀበሉ ወይስ አንተን ይቀበሉ? Okay፣ ቀጣይ ጥያቄ እዚሁ ሮሜ 6 ላይ ዶክተር ተስፋዬ ሮበሌ፣ okay፣ አብራለሁ። ዶክተር ተስፋዬ ሮበሌ ደግሞ ጥምቀት ለድህነት ያስፈልጋልን በሚል ጽሁፋቸው ላይ ስለ ውሃ ጥምቀት እንደዚህ ይናገራሉ። የውሃ ጥምቀት ከኃጢአት ለመታጠባችን እንዲሁም ከክርስቶስ ጋር ህብረት ለመፍጠራችን፣ ከክርስቶስ ጋር አብረን ለመቀበራችን እንዲሁም በትንሣኤ ቀን ከሙታን ለመነሳታችን ትዕምርት ወይም ምልክት ነው በማለት ሮሜ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ይጠቅሳሉ። So ለዶክተር ተስፋዬ ሮበሌ ሮሜ 6 ላይ ያለው የውሃ ጥምቀት ነው። ፕሮቴስታንቶች ዶክተር ተስፋዬ ሮበሌ ወይስ የቲክቶኩን አንተን ይቀበሉ?